አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ነሐሴ 17 ቀን 967 ዓ.ም. የደርግ ከፍተኛ ሹማምንት ጃንሆይ የታሰሩበት ክፍል መጡ። አገልጋዮቻቸው አጠገባቸው ነበሩ። ወዲያውኑ እንዲወጡ ካደረጓቸው በኋላ የጃንሆይን ክፍል መቃኘት ጀመሩ። ጃንሆይ አዘውትረው የሚቀመጡበትን ወንበር ተመለከቱ። ከዚያም አንድ ዕቅድ ነደፉ። የነደፉት ዕቅድም ጃንሆይ በሚቀመጡበት ወንበር ትክክል ኤሌክትሪክ በመቀጠል በሚቀመጡበት ወንበር ስር የኤሌክትሪክ መሳሪያ አስቀምጠው በኮረንቲ ገመድ ካያያዙ በኋላ በግድግዳው ላይ ካለው ሶኬት ጋር ሰክተው ፍጻሜያቸውን ለማምጣት አቀዱ። በዕቅዳቸው መሠረትም ሁሉን ነገር ወዲያውኑ አስተካክለው ገጠሙ። ይህንን ካደረጉ በኋላ ጃንሆይን እባክዎ ከወንበሮ ላይ ተቀምጠው እንነጋገር አሏቸው። ጃንሆይም የሆነውን ሁሉ እንዳላዩ ሆነው ከወንበሩ ላይ ቁጭ አሉ። ይህን ጊዜ የደርጉ ከፍተኛ ሰዎች በዐይን ተያዩ። ሶኬቱን ለመሰካት ተዘጋጁ። እንቅስቃሴያቸውን በጥንቃቄ ይመለከቱ የነበሩት ጃንሆይ ምን ልታደርጉ ነው ብለው ጠየቋቸው። ጃንሆይ እንደሚያውቁት ወቅቱ ክረምት ነው፣ እንዳይቀዘቅዞ አስበን ሙቀት ልንሰጥዎ ነው አሏቸው። ጃንሆይ ፈገግ አሉ። አልበረደኝም አሏቸው። የዚህን ጊዜ የደርጉ ሰዎች አሁንም በዐይን ተያዩና ሶኬቱን አፍጥነው በሚል ሁኔታ እንዲሰካው ተጠቃቀሱ። ጃንሆይ ግን ሶኬቱ ከመሰካቱ በፊት ከወንበሩ ላይ ፈንጠር ብለው ተነሱ። ምነው ጃንሆይ አሏቸው። አይ ሙቀቱ አያስፈልገኝም፣ እንዲሁ ልንቀሳቀስ ብዬ ነው ብለው መለሱላቸው። ገፍትረው ሊያስቀምጧቸውም አሰቡ። ነገር ግን እንደማይሆን ሲረዱ እንደ ቆሙ እያወሩ ቀስ እያሉ ደግመው ወንበሩ ላይ እንዲቀመጡ ይገፋፏቸው ነበር። ጃንሆይም ወንበሩ ላይ የሚቀመጡ እየመሰሉ ወንበሩን ዞር እያሉ በገዳዮቻቸው ፊት ይንጎማለሉ ጀመር። የዚህን ጊዜ በሩ ተከፈተ። አገልጋያቸው ወሰኔ ወደ ውስጥ ገባ። በቤት ውስጥ እየሆነ ያለው ነገር አላማረውም። ጠባቂዎቹ ማን ግባለህ ብለው ተቆጡት። ወሰኔ ለዚህ ጥያቄ የሰጠው መልስ ዝምታ ነበር። በሁኔታው የተበሳጩት የደርጉ ሰዎች በፍጥነት በሩን ከፍተው ዘለው ወጡ። ጃንሆይ ወዲያውኑ ለምን ጥለኸኝ ወጣ ወሰኔ ብለው ጠየቁ። እነርሱ ውጣ እንዳሉት ነገራቸው። የዚህን ጊዜ ጃንሆይ ወደ አልጋቸው እያመሩ ወሰኔ እባክህ ጥለኸኝ አትውጣ፣ የእነዚህ ሰዎች ነገር አላማረኝም አሏቸው። ይህን እንዳሉ ወሰኔ ጃንሆይን የደርጉ ሰዎች በኤሌክትሪክ ወንበራቸው ላይ አስቀምጠው ብረቱን ከኤሌክትሪክ ጋር በማያያዝ ሊገድሏቸው እንዳሰቡ ደረሱበት። ወዲያውኑ ጃንሆይን እርሶም ካልጋው አይነሱ፣ አልጋው ላይ ይቀመጡ ብለው ሊወጡ ሲሉ ወሰኔ አትውጣ፣ አጠገቤ ሁን ብለው ልመናቸውን አቀረቡ። በዚህም ከግድያ ሙከራ አመለጡ። ጃንሆይን ደርጎች ለመግደል ለመጀመሪያ ጊዜ የሸረቡት ሴራ ግርማዊነታቸውን ከተቀመጡበት ወንበር ላይ በኤሌክትሪክ አገናኝቶ መግደል ነበር። ይህ ሁኔታ እንደማይሆን ተረድተው ሌላ ዕቅድ ይዘው ለመምጣት ወሰኑ። በእርግጥም ለደከሙት አረጋዊ፣ ዕድሜያቸው ለገፋው አዛውንት ይህ ሁሉ ግድያ አያስፈልግም ነበር። ሆኖም ግን ደርጎች አደረጉት። ጃንሆይ ግን በመጀመሪያው የግድያ ሙከራ ለቀናትም ቢሆን ተረፉ። ከነሐሴ 20 967 ግድያ ግን ሊተርፉ አልቻሉም። እነሆ ጃንሆይ ከተገደሉ 50 ዓመት ሞላው። አዲስ 1879ም ታሪኩን እንዲህ አቀረበው። አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን።
አዲስ 1879።